بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين። ኢንሻአላህ ደርስ هداية المستفيد في أحكام التجويد ደርሳችን ዛሬም እንቀጥላለን በአላህ سبحانه وتعالى ፈቃድ። እንግዲህ ባለፈው ወይም ትናንትና ያየነው የጀመርነው አዲስ ርዕስ ነበረ። فصل في أحكام المدود وأقسامها፣ ስለ መዶች ፈስል ጀምረን ነበረ። እንግዲህ መድ የሚባሉት በስንት ይከፈላሉ፣ እነማን ናቸው የሚለውን ያው በሰፊው ያለፈው ደርሳችን ላይ አይተናል። ስለዚህ ያው በስንት ይከፈላሉ የሚሉትም ከፋፍለን አይተን በሁለት ይከፈላሉ ብለን أصلي فرعي መሰረታዊ የሆነና እንደዚሁም ቅርንጫፋዊ የሆነ ወይም ፈርዒ ተብሎ የሚጠራ ብለን በሁለት ከፍለነው ነበር። طيب፣ እንግዲህ ትናንትና ደርሳችን ላይ ያው አይተነዋል። መዱል አስሊ ማለት ምን ማለት ነው የሚለው ነገር በደንብ አድርገን በተወሰነም ቢሆን አይተነዋል። ዛሬ ቀጥታ ኢንሻአላህ ቀጥታ የምንገባው ወደ መዱል ፈርዒ ነው። መደል ፈርዒ የሚባለው ምን አይነት ነው የሚለውን ጥያቄ ኢንሻአላህ እናያለን ማለት ነው። طيب፣ سؤال ጥያቄ፣ ما هو المد الفرعي وإلى كم قسم ينقسم ይላል። መደል ፈርዒ የሚባለው ምን አይነት ነው? ما هو እሱ ማን ነው? المد መድ ምንለው፣ الفرعي መደል ፈርዒ ብለን ምንለው ማለት ነው። ወይም ወደ አማርኛ ስናመጣው ቅርንጫፋዊ የሆነ መድ ተብሎ የሚጠራው ምን አይነት መድ ነው? አንድ እንግዲህ የመጀመሪያ ይሄ ነው። ሁለተኛው እዛ አያይዞ ምን አመጣልን? وإلى كم፣ وإلى كم ወደ ስንት ማለት ነው። وإلى كم ወደ ስንት፣ قسم ወደ ስንት ክፍል፣ ينقسم ወደ ስንት ክፍል ይከፈላል ማለት ነው። ይሄ መደል ፈርዒ የምንለው ክፍሎች ስንት ናቸው? በመጀመሪያ ደረጃ ራሱ መደል ፈርዒ የሚባለው ምን አይነት ነው? ሁለተኛ ደግሞ ወደ ስንት ይከፈላል የሚሉትን ጥያቄዎች ያመጣልን ወደፊት በዝርዝር ይነግረናል ማለት ነው። طيب፣ جواب መልስ፣ هو المد الزائد መደል ፈርዒ የምንለው هو እሱ المد መድ ነው፣ መሳብ ነው። ምን አይነት መሳብ? الزائد ጭማሪ የሆነ ማለት ነው። ማን ላይ ነው ጭማሪ የሆነው? على المد الأصلي፣ على المد በመድ ላይ፣ الأصلي መሰረታዊ በሆነው መድ ላይ ጭማሪ ሆኖ የሚመጣ ማለት ነው። طيب፣ ስለዚህ መደል ፈርዒ የምንለው ብቻው ዝም ብሎ የሚገኝ ሳይሆን ትናንትና መደል አስሊ ያሳለፍነው አለ። ስለዚህ እዛ ያሳለፍነው መደል አስልይ ላይ መጀመሪያ መደል አስልዩ መጥቶ ከዛ በኋላ ጨምሮ የሚመጣ ማለት ነው። የሚመጣበት ሰበብ ምክንያት ይመጣልናል፣ ይነግረናል። ስለዚህ እንደማንም መደል ፈርዒ የምንለው ነገር እዚህ ላይ እኛ መያዝ ያለብን ምንድን ነው? ከመደል አስልዩ መጀመሪያ መደል አስልዩ ተገኝቶ ከዛ በኋላ መደል ፈርዕዩ ከዛ ተጨምሮ የሚመጣ ነገር ነው ማለት ነው። መደል አስልዩ ሳይኖር ግን መደል ፈርዕዩ መምጣት አይችልም ማለት ነው። ስለዚህ الزائد ጭማሪ የሆነ على المد الأصلي መደል አስልዩ ላይ ተጨምሮ የሚመጣ የሆነ ማለት ነው። ሰበቡ ምንድን ነው? ጭማሪ ሆኖ የሚመጣበት بسبب በምክንያት ነው። من همز በሀምዝ ምክንያት፣ ሀምዝ በመምጣቱ ምክንያት ማለት ነው። ከመደል አስልዩ ወይም መደል አስልዩ የምንላቸው እንግዲህ ትናንት የጠቀስናቸው አሉ። እዛ ላይ በመደል አስልዩ በኋላ ከመደል አስልዩ በኋላ ማን መጥቶ? ሀምዝ መጥቶ አንድ፣ أو سكون ወይም ሌላ ስኩን የሆነ ነገር፣ ስኩን የሆነ ፊደል መጥቶ በዛ ሰበብ በሀምዝና በስኩን ሰበብ ምን ይሆናል? ጨምሮ ይመጣል ማለት ነው። طيب፣ እንግዲህ እዚህ ላይ ያው መደል ፈርዒ ማለት ምን ማለት ነው የሚለው ነገር መያዝ ነው። እንዴት ነው ሀምዝ የሚመጣው፣ እንዴት ነው ስኩን የሚመጣ የሚለው ወደፊት የምናየው ነው። መደል ፈርዒ ብቻ በመደል አስሊ ላይ ጨምሮ የሚመጣ እነሱም ሰበቡ ምንድን ነው ከተባለ ሀምዝና ስኩን መሆኑን እንያዝና ኢንሻአላህ ቀጣይ ላይ ደግሞ በሰፊው ይመጣልናል ማለት ነው። طيب፣ ወደዛው ተያይዞ ወደ ሁለተኛው ጥያቄ ሲገባ وإلى كم قسم ينقسم ወዳለው ሲገባ وهو ይሄ መደል ፈርዒ የምንለው መደል ፈርዒ የሚባለው ينقسم ይከፈላል إلى 13 قسما ወደ إلى 13 قسما ወደ 13 ክፍል ይከፈላል አለን። እንግዲህ 13 ክፍሎች አሉት ማለት ነው። እያንዳንዳቸው ክፍል ወደፊት ተራውን ጠብቆ ያመጣልናል። ስለዚህ እያንዳንዱ አንዱ ከአንዱ በኋላ በትክክል መያዝ ያስፈልጋል ማለት ነው። طيب፣ እንግዲህ እዚህ ላይ መጀመሪያ ላይ የሚያመጣቸው ስማቸውን ከመጀመሪያው ጀምሮ እስከ 13ቱ ሁሉንም ያመጣል። እዚህ ላይ የምናየው ስማቸውን ብቻ ነው። ስማቸውን ብቻ እንይዛለን። ከዛ በኋላ ለእያንዳንዱ ደግሞ ለብቻ ማብራሪያ ይመጣል። እዛ ላይ በሰፊው እናያለን ማለት ነው። طيب፣ الأول የመጀመሪያው المد الواجب المتصل፣ መደል ዋጅብ አልሙተሲል የሚባል አለ። መደል ዋጅብ አልሙተሲል እንግዲህ መደል ዋጅብ ለምን ተባለ፣ ሙተሲልነት ውስጥ እንዴት ነው የሚለው ነገር እናየዋለን። طيب፣ ለአሁኑ የመጀመሪያው ምንድን ነው ስሙ? መደል ዋጅብ አልሙተሲል የመጀመሪያው ነው። ሁለተኛው الثاني ሁለተኛው المد الجائز المنفصل፣ مد الجائز ሆኖ المنفصل የሚባል አለ። طيب ሶስተኛው ደግሞ الثالث ሶስተኛው المد العارض للسكون፣ مد العارض للسكون ተብሎ ደግሞ የሚጠራ መድ አለ። አራተኛ ደግሞ الرابع المد البدل፣ مد البدل ተብሎ ደግሞ የሚጠራ አለ። الخامس አምስተኛው المد العوض፣ مد العوض በመባል የሚታወቅ ደግሞ ሌላ መድ አለ። طيب ስድስተኛው المد اللازم፣ مد اللازم المثقل الكلمي የሚባል مد اللازم ሆኖ المثقل الكلمي ወይም كلمي ልንለው እንችላለን። مد اللازم المثقل الكلمي የምንለው አለ። ሰባተኛው المد اللازم المخفف الكلمي ብለን የምንጠራው አለ። ስምንተኛ ደግሞ الثامن المد اللازم المثقل الحرفي ብለን የምንለው አለ። እንግዲህ كلمي حرفي ለምን ተባለ ወይም كلمي ለምን ተባለ የሚለው ወደፊት እያንዳንዱ ይመጣልናል። ሲቀጥል ዘጠነኛው التاسع المد اللازم المخفف الحرفي የምንለው አለ። العاشر አስረኛ ደግሞ المد اللين ተብሎ የሚጠራ አለ። الحادي عشر 11ኛው ደግሞ المد الصلة፣ مد الصلة ተብሎ የሚጠራ አለ። 12 ደግሞ الثاني عشر المد الفرق፣ مد الفرق ተብሎ የሚጠራ አለ። الثالث عشر 13ኛው ደግሞ المد التمكين አለ ማለት ነው። እነዚህ እንግዲህ 13 አይነት መዶች አሉ። እነዚህ በስም ደረጃ ስማቸው እንኳን እንያዝ ማለት ነው። ስማቸው በትክክል እንያዝና ወደፊት በጥያቄ መልክ ስለሚያመጣቸው مد الواجب متصل የሚባለው ማን ነው ብሎ ስለሚል መጀመሪያ ስማቸው እንያዛቸውና ከዛ በኋላ ጥያቄው ደግሞ ወደፊት ይመጣልናል ማለት ነው። طيب ከዛ ምን አለን? وسيأتي ይመጣል بيان ማብራሪያ ማለት ነው። ذلك የእነዚህን ማብራሪያ ይመጣል አለን። مفصلا ማለት የተብራራ ሆኖ፣ በግልጽ የተብራራ ሆኖ ይመጣል። على هذا الترتيب በዚህ ተራውን ጠብቆ ማለት ነው። አሁን ባየንበት ተራ الأول፣ الثاني፣ الثالث እያልን እንዳየነው በዚሁ ተራ ይዞ ወደፊት ይመጣል ማለት ነው። እዚሁም ላይ የመጀመሪያውን ኢንሻአላህ እናየዋለን ማለት ነው። طيب سؤال ጥያቄ ወደ መጀመሪያ ሲገባ ما هو المد الواجب المتصل። እንግዲህ الأول ብለን የጀመርነው ማን ነበረ? መጀመሪያ ላይ المد الواجب المتصل ነበር። أيوه المد الواجب المتصل የሚለው ነበር እንግዲህ በመጀመሪያ የጀመርነው። ስለዚህ እዚህ ላይ መጀመሪያ ላይ ያመጣልን ما هو እሱ ማን ነው? المد መድ መሳቢያ ማለት ነው። الواجب مد الواجب የምንለው ማን ነው? ምን አይነት መድ ነው? المتصل متصل የሆነ ማለት ነው። طيب مد الواجب متصل ብለን የጠራነው መድ አለ። ከ مد الفرعي ዎች ውስጥ የመጀመሪያው መድ እንግዲህ مد الفرعي ርዕሳችን እንዳንረሳ ከ مد الفرعي ውስጥ የመጀመሪያ مد الواجب متصل ያልነው ነው። እሱ ማለት ማን ነው እያለን ነው። طيب እንግዲህ ወደ ትርጉሙ ራሱ ስንገባ مد الواجب ማለት ግዴታ ማለት ነው። ዋጅብ የሆነበትም ለምዶ لوجوب تطويله عن الأصلي ነው። لوجوب تطويله ማርዘማችን ግዴታ ስለሆነ ከማን ከአስልዩ ማለት ነው። አስልዩ መጀመሪያ ስንት ሐረካ ይሳባል ብለናል? ሁለት ሐረካ ይሳባል ብለናል ያለፈው ደርሳችን ላይ። ስለዚህ ከዛ የበበለጠ መልኩ ከፍ ተደርጎ ስለሚሳብ ዋጅብ ተባለ ማለት ነው። ስለዚህ ግዴታ የሆነ መሳቡ ግዴታ የሆነ። المتصل ማለት ደግሞ متصل የሆነ ማለት ደግሞ ምንድነው የተፈለገበት እዚህ ላይ? متصل እንደ ቃሉ ትርጉም ማለት ነው የተያያዘ ማለት ነው። ያልተቋረጠ منقطع ያልሆነ متصل ይባላል። የሆነ ነገር ካያያዝን ካላቋረጥነውና ካያያዝነው ያ ምን ተብሎ ይጠራል? متصل ይባላል። ወይም የሆነ ቂራት በምንቀራበት ሰዓት وصلا፣ አሁን ከዚህ በፊት وصلا የሚል ቃል አሳልፈናል። وصل ማለት ነው አያይዞ በመካከል ሳይቋረጥ ማስኬድ ማለት ነው፣ ወይም መቅራት። ስለዚህ እዚህ ላይ متصل ማለት ምን ማለት ነው? የተያያዘ ማለት ነው። ግን እዚህ ላይ የተፈለገበት ምንድነው? በአንድ ቃል ላይ ሆነ ማለት የተያያዘ ማለት የተፈለገበት በሁለት ቃል ላይ ሳይሆን በአንድ ቃል ላይ የሆነ ማለት ነው። እንግዲህ ለምሳሌ ይህን ግልጽ ለማድረግ ወደፊት ምሳሌዎች ይመጣልናል። ለምሳሌ እዚህ ላይ جاء ብሎ፣ سوء ብሎ፣ شاء፣ سيء ብሎ አራት ምሳሌዎች አምጥቶልናል። እነዚህ አሁን ከሊማ ናቸው፣ በአንድ ቃል ላይ ናቸው። متصل የሚለው ምንድነው? ይሄ ሁለት ከሊማ አይደል፣ جاء በቃ አንድ ቃል ነው። እንደ ትርጉም መጣ የሚል ትርጉም ነው የሚሰጠው። ስለዚህ አንድ ቃል ነው። سوء ም شاء ም سيء ም ሁላቸው ምንድን ናቸው? አንዳንድ ከሊማ ናቸው። ሁለት ከሊማ ቢሆኑ ምን ይሆን ነበር? جاء ብለን ሌላ ሌላ ቃል ብናመጣ ሁለት ከሊማ ብለን ልንለው እንችል ነበር። ግን جاء፣ سوء ራሳቸው የቻሉ አንዳንድ ከሊማዎች ናቸው ማለት ነው። ስለዚህ مد الواجب متصل የሚባለው በአንድ ከሊማ በአንድ ቃል ላይ የሆነው ምን ተብሎ ይጠራል? مد الواجب المتصل ተብሎ ይጠራል ማለት ነው። እንግዲህ ዋጅብ ግዴታ የሆነ መሳባችን ማይቀር ማለት ነው። المتصل ማለት ደግሞ በአንድ ቃል ላይ የሆነ ማለት ነው።
طيب፣ ስለዚህ مد الواجب متصل የሚባለው ማን ነው እያለን ነው። وما قدر مده ምን ያክልስ ነው የሚሳበው? وما قدر ማለት ልኩ ምን ያክል ነው? مده የመሳቢያው የሚሳብበት ልኩ ምን ያክል ነው እያለን ነው። طيب፣ ወደ ጀዋቡ ስንገባ መልስ هو እሱ أن يكون المد والهمزة في كلمة واحدة። እንግዲህ አሁን ያልነው ራሱ ግልጽ ሲያደርግልን هو مد الواجب المتصل የሚባለው አለ أن يكون ሊሆን ነው፣ المد መዱ ሊሆን ነው፣ መሳቢያ ፊደል ማለት ነው። እንግዲህ መሳቢያ ፊደል የምንለው ማን ነው? ከዚህ በፊት مد الأصلي ላይ ያሳለፍነው መድ የተፈለገበት እነሱ ናቸው። مد الأصلي ዋው፣ እንደዚሁም ያ እና አሊፍ ባይሆን ቀይድ አስቀምጠናል፣ ስኩን ሆኖ ብለን ያልናቸው ነገራቶች አሉ። ስለዚህ هو እሱ أن يكون المد መዱ ሊሆን ነው ማለት مد الأصلي ማለት ነው። والهمزة ሀምዝ ማለት ነው። ሀምዝ ተጨምሮ في كلمة በአንድ ቃል ላይ ሆኖ ሲመጡ መድ ፊደል አለ። ከመድ ፊደል በኋላ ደግሞ ሀምዝ መጥቶ ከዛ በኋላስ ያ ደግሞ በምን ሲሆን በአንድ ከሊማ ላይ ሲሆን ማለት አሁን እንዳየናቸው ምሳሌዎች ለምሳሌ ጃአ ያለው ላይ አንድ ማን አለ? አንድም ከሊማ ነው። በመጀመሪያ አንድ ቃል ነው። ወደ ውስጥ ስንገባ ደግሞ መድ አለ። እንግዲህ أن يكون المد ያለን መዱ መሆን ሊሆን ያለን መዱ ማን ነው? እዚህ ላይ ጃ ስንል ያለችው መድ ማለት ነው። ከዛ والهمزة ብሎ ነው፣ ሀምዝ ብሎ ነው። ሀምዝ ደግሞ የት አለ? እዚህ ላይ አለ። في كلمة ብሎ ነው፣ በአንድ ቃል ላይ ብሎ ነበረ። ስለዚህ እቺ ጃአ የምትለዋ ምንድናት? አንድ ቃል ለራሷ የቻለች አንድ ቃል ናት። ስለዚህ መድ ከዛ ከመድ በኋላ ደግሞ ማን ሊመጣ? ሀምዝ ሊመጣ፣ እሱም ደግሞ ምን ሊሆን በአንድ ከሊማ ላይ ብቻ ሊሆን ማለት ነው። طيب፣ ስለዚህ ያን የምን ተብሎ ይጠራል? مد الواجب متصل ማለት ነው። مد الواجب متصل ተብሎ ይጠራል። ግዴታ የሆነ መድ ነው። ሙተሲልም ተብሎ ይጠራል ማለት ነው። في كلمة በአንድ ቃል አለና واحدة ያው በአንድ ማለት ነው። في كلمة واحدة ያው ለ تأكيد ነው እንጂ كلمة የሚለው ራሱ በቂ ነበር። واحدة በአንድ ቃል ላይ ሆኖ የመጣ ማለት ነው። ስለዚህ مد الواجب متصل አውቀናል። ካልገባን አሁኑ በደንብ አድርገን መያዝ ይኖርብናል። وقدر مده አሁን ደግሞ ወደ ስንት ይሳባል ብሎን ነበር መጀመሪያ ላይ። وما قدر مده የሚሳብበት ልኩ ምን ያክል ነው ብሎን ነበር። وقدر ልኩ አለ مده መሳቢያችን ልኩ ምንስበው ማለት ነው ምን ያክል ነው ከተባለ خمس حركات አምስት ሐረካ ይሳባል። አምስት ሐረካ ይሳባል። ያው አምስት ብቻ ላይ መጣ፣ አራትም ሐረካ መሳብ ይቻላል። አራትና አምስት ሐረካ እንስባለን ማለት ነው። እንግዲህ ሐረካ ማለት ከዚህ በፊት አሳልፈናል። እንግዲህ ብዙ ጊዜ የምንገልጸው በምንድን ነው? ጣታችን የተዘረጋውን ጣታችን አንዱን ጣት ማጠፍ፣ እዛው ቀጥለን ሁለተኛ መድገም፣ እዛው ሶስተኛ ስንደግም አንድ ባጠፍን ቁጥር አንድ ሐረካ፣ ሁለተኛ ስናጥፍ ሁለት ሐረካ፣ ወይም ጭብጥ አድርገን እጃችን ጨብጠ ነው ልክ እንደዚህ እንደ ቦክስ አድርገን ጨብጠን ከዛ ያቺ አንዱን ጣት መፍታት አንድ ሁለት ሶስት እንደዚህ የፈታን ስንሄድ አንዳንድ ሐረካ እንቆጥራለን ማለት ነው። በዛ አይነት ሁኔታ ልናደርግ እንችላለን። ወይም ደግሞ በሰከንድ ያስቀምጠዋሉ። ባለፈው ላይ ኺላፉን ያለፈው ደርሳችን ላይ እንደማንም አይተናል ማለት ነው። طيب፣ ስለዚህ እንደማንም مد الواجب المتصل የሚባለው የሚሳበው ምን ያክል ነው? وقدر مده خمس حركات አምስት ሐረካ ነው ብሏል። እስከ አራትም ይቻላል። አራትና አምስት ሐረካ ይሳባል ማለት ነው። طيب፣ ያው ወደ ምሳሌው እንግባ። مثال ذلك አለ። ለዚህ ምሳሌ مثال ذلك ለዚህ ምሳሌ ጃአ አሁን ያየናቸው ናቸው። ጃአ ያለውን ነው እንግዲህ ጃአ ያለው ቃል ምን አለበት ማለት ነው? በአንድ ከሊማ ነው ቅድም እንዳልነውም፣ እንደዚሁም ከመድ በኋላ ደግሞ ማን መጥቷል? መዱ አሊፍ ነው። ከመድ በኋላ ሀምዝ መጥቷል። ስለዚህ ምን ተብሎ ሊጠራ ነው? مد الواجب المتصل ተብሎ ሊጠራ ነው ማለት ነው። طيب፣ ለምሳሌ እንግዲህ ከቁርአን ብናይ ጃአ የምትለውን ولما أن جاءت የምትለው ማለት ነው። እቺ አሁን ምን ያክል ይሳባል እያልን ነው? አራት ሐረካ መሳብ ግዴታ ነው። አራትና አምስት ሐረካ ማለት ነው። ولما أن جاءت أن جاءت رسلنا ጃ ያለችዋን መዷ ምን ያክል እንስባታለን? አራት ሐረካ መሳብ ግዴታ ነው ማለት ነው። طيب፣ ስለዚህ ጃአ ለሚለው ምሳሌ ከቁርአንም አይተናል ማለት ነው። ሁለተኛ ደግሞ ሱአ የሚል አለ። ሱአ ደግሞ ጃአ ያለው ለምንድን ነው? ጃአ ብሎ ላመጣልን ለአሊፍ ነው። እንግዲህ መዶች ሶስት ናቸው። የመጀመሪያው የአሊፍ ምሳሌ ያመጣልን ለእያንዳንዱ ለያ እና ለዋው አድርጎ ያመጣልናል። ሁለተኛ ደግሞ በአንድ ቃል ላይ ሆኖ ከዋው በኋላ ሀምዝ ለመጣበት፣ ቅድም ከአሊፍ በኋላ ከአሊፍ መድ በኋላ ማን ለመጣበት ነበር? ሀምዝ ለመጣበት ነበር የመጀመሪያ አሁን ያየ ነው። ሁለተኛው ደግሞ ከዋው መድ በኋላ ማን ለመጣበት? ሀምዝ ለመጣበት ማን ሱአ ያለው፣ ሱአ ያለውን ማየት እንችላለን። ጠይብ፣ ሱአ የሚለው እንግዲህ ማግኘት እንችላለን። ለምሳሌ እዚህ ላይ ወሁም የስጠሪኹነ ፊሃ ረበና አኽሪጅና ብሎ ወጃአኩም ነዚር፣ አይዋ ይሄ ለዛኛው ምሳሌ ነው። ጠይብ፣ አይዋ እዚህ ላይ ነው የሱሙነኩም ሱአል ዐዛብ ያለው ላይ የሱሙሁም ሱአል ዐዛብ፣ ሌላ ቦታ ላይ የሱሙነኩም የሚል አለ። ወኢዝ ተአዘነ ረቡከ ብሎ ለየብዓተነ ዐለይሂም ኢላ የውሚል ቂያመቲ መን የሱሙሁም ብሎ ሱአል ዐዛብ፣ ሱአል ዐዛብ መን የሱሙሁም ሱአል ዐዛብ። ስለዚህ እዚህ ላይ መሐላ ሻሂዳችን ምንድን ነው? ሱአ ያለችው ናት። እሷን የተፈለግነው። ስለዚህ ስንት ሐረካ እንስባታለን? አራት ሐረካ እንደዚሁም ወይም አምስት ሐረካ እንስባለን ማለት ነው። ጠይብ፣ እንግዲህ ይሄኛው ምሳሌ ያደረገን ለምንድን ነው? ከዋው በኋላ ማን ለመጣበት ነው? ከዋው መድ በኋላ ሀምዝ ለመጣበት ነው። ቅድም ለአሊፉ አይተናል ማለት ነው። ጠይብ፣ ሌላኛው ደግሞ ሻአ የሚለው ነው። እንግዲህ ሻአ የሚለው ምሳሌ ተደጋግሞ ነው። ጃአ ካለው ጋር ነው ሻአ ያለው። ምክንያቱም ከአሊፍ ስኩን በኋላ ወይም ከአሊፍ መድ በኋላ ማን ለመጣበት ነው? ሀምዝ ለመጣበት ነው። ከአሊፍ መድ በኋላ ሀምዝ ለመጣበት ነው። ይሄኛውም ማየት እንችላለን። ወማ ተሻኡነ ኢላ አን የሻአ አላህ። እዚህ ላይ የፈለግነው ምን ላይ ነው? አን የሻ ብለን ከአሊፍ መድ በኋላ ማን መጣ? ሀምዝ መጣ ማለት ነው። ስሙ ምን ተብሎ ሊጠራ ነው? አልመድ አልዋጅብ ሙተሲል። አሁን አራት ሐረካ መሳባችን ግዴታ ነው። ኢላ አን የሻ አላህ፣ አን የሻ አላህ፣ አራት ሐረካ መሳብ ግዴታ ይሆናል ማለት ነው። ጠይብ፣ እንግዲህ ይሄኛው ቅድም እንዳልኩትም ድጋሚ የሆነ ምሳሌ ነው። ከአሊፍ መድ በኋላ ማን ለመጣበት ነው? ሀምዝ ለመጣበት ነው። ሌላኛው የመጨረሻው ምሳሌ ደግሞ ከያ መድ በኋላ ሀምዝ ለመጣበት፣ በአንድ ቃል ላይ ሆኖ ከያ መድ በኋላ ሀምዝ ለመጣበት። እንግዲህ እነዚህ ሁሉ ምን ተብለው ይጠራሉ? አልመድ አልዋጅብ ሙተሲል ተብለው ይጠራሉ። እነዚህ ምሳሌዎች ይዘን ቁርአን ላይ ሌላ አንድ ቃል እንደዚህ አንዳንድ ቃል ላይ ሆኖ በመጣበት ሁሉ አራት ሐረካ መሳብ ግዴታ ይሆንብናል። እንደዚሁም መደል ዋጅብ አልሙተሲል ብለን እንጠራዋለን ማለት ነው። አሁን እነዚህ ብቻ አይደለም፣ ቁርአን ላይ ያሉት በጣም ብዙ ምሳሌዎች ይኖራሉ። ግን ለምሳሌ ያክል አራት ቃላቶችን አመጣልን። እኛ ደግሞ ቁርአን በምንቀራበት ሰዓት በብዛት ትኩረት አድርገን ማየት ይኖርብናል ማለት ነው። እና ከያ መድ በኋላ ሀምዝ ለመጣበት በአንድ ከሊማ ላይ ሆኖ፣ ጠይብ፣ እዚህ ላይ አለልን أن جاءت ብሎ رسلنا لوطا سيء بهم ولما أن جاءت رسلنا لوطا سيء بهم። ጠይብ፣ ስለዚህ እዚህ ላይ የፈለግነው ማን ነው? ሲ ብለን አ ያለው ከያ መድ በኋላ። እዚህ ላይ እንግዲህ ከሲን ከስሮ በኋላ ማን አለ? ያ መድ አለች። ከያ መድ በኋላ ማን አለ? ሀምዝ አለ ማለት ነው። ስለዚህ ከያ መድ በኋላ ሀምዝ ለመጣበት ስሙ ምን ተብሎ ይጠራል? መደል ዋጅብ አልሙተሲል ነው። በአንድ ከሊማ በአንድ ቃል ላይ ሆኖ ነው የመጣው። እንደዚሁም አራት ሐረካና አምስት ሐረካ መሳብ ግዴታ ይሆናል ማለት ነው። ጠይብ፣ ስለዚህ እነዚህ አራት ምሳሌዎች ለምሳሌ ያክል ነው። ለእንትኑ ግን ብዙ ምሳሌ ቁርአን ላይ ማየት እንችላለን። እኛ ግን እነዚህን ቃዒዳዎችን ይዘን፣ እነዚህ ምሳሌዎችን ይዘን ቁርአን ጋር ሄደን ከቁርአን ጋር ተገናኝተን እያንዳንዱን እዛ ላይ ጠብቀን መሳብ ይኖርብናል ማለት ነው። ስለዚህ መደል ፈርዒ የሚባለው ይሄ ነው። መጨረሻ ምናለን? ወማ አሽበሃ ዛሊከ፣ እነዚህን የመሳሰሉ አለን። እንግዲህ ምሳሌዎች በዚህ አያጥርም። ቁርአን ላይ በብዛት አለልህ፣ ሄደህ ፈልገህ እይ ወይም እይ እያለ ነው። ስለዚህ እዚህ ላይ ተወቁፍ እናደርጋለን ኢንሻአላህ። ቀጣይ ላይ ደግሞ ሁለተኛውን መደል ከመደል ፈርዒ ውስጥ ሁለተኛውን በቀጣይ ደርሳችን የምናይ ይሆናል። አላህ ስብሓነሁ ወተዓላ ሰምተን የምንጠቀምና በተግባር የምናውል አላህ ያርገን። ወላሁ ስብሓነሁ ወተዓላ አዕለም ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም።